እሺ ካሜራዬን አድርጌያለሁ። ከዛ ስኳር እጨምራለሁ። 3 ማንኪያ የሾርባ ማንኪያ። እሺ አሁን ምን ቀረኝ? ዱቄት ከዛ ጨምራለሁ። ሁለት ልቀኝ ሁለት እና ሳይሞላ ይበቃል። በትንሽዬ መጥበሻ ስለሆነ መጋግረው እኔ ብዙ አልፈልግም። አሁን ይህን አቦካለሁ ለሰስ ባለ ውሃ ማለት ነው። እንቁላል አልጨምርም፣ ምክንያቱም ጾም ስለሆነ ማለት ነው። ቀጠን ያደረኩትኝ ያው ብዙ ስለማላቆየው ነው፣ ቶሎ ኩፍ እንዲል ማለት ነው። ማንም ሰው የሚበላ ሰው ስለሌለ እኔ ብቻ ነው። ያው ልደታ ስለሆነች ዛሬ ሻማ ሳበራ ብዬ ነው። አሁን አንድ ሰዓት ይበቃዋል። ከዛ እንጋግራለን ማለት ነው። አንድ ሰዓት ቆይቶ እሺ ቤተሰቦቼ ይኸው ሊጣችን ኩፍ ብሏል። ትንሽ ዘይት አደርጋለሁ። ትንሽ ነው ማለት ነው። ቀልቻለሁ መጥበሻዬን።
አሁን ጋዛችንን እንለኩሳለን፣ ዳቧችን እናደርጋለን። ትንሽ ናት። ግን ጋዛችንን በደንብ መቀነስ አለብን፣ ምክንያቱም ቶሎ ያራል። እሺ ጓደኞቼ፣ ያው ዳቦአችን በዚህ ሁኔታ ተጠናቋል። እንደምታዋት ቅልል ያለች እንደዚህ እመቤታችን ኪዳነ ምሕረት፣ ሚካኤል፣ ገብርኤል ሲሆን እንደዚህ በመጥበሻ ጋግራችሁ ሻማ ማብራት ትችላላችሁ ጓደኞቼ። አዋት እንደምታዋት በቀላል አቦካኬን እራሱ አይታችሁታል፣ ዝም ብሎ ማለት ነው። ቀላል ነገር ነው። ከወደዳችሁት subscribe፣ like፣ share ማድረጋችሁን እንዳትረሱ። ለምታበረታቱኝ በጣም ነው የማመሰግን። እግዚአብሔር ያክብርልኝ። አሁንም ብርታታችሁ አይለየኝ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ወንድሞቼ ሰላማችሁ ይብዛ። መልካም ውሎ ተመኘውላችሁ። Bye bye።